ዶክተር ወዳጅነህ በአሜሪካ ምንድነው ገጠማቸው? ማን ነበር የዘረፋቸው? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚህ ቻናል በዋናነት የሚተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስትጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ኢትዮጵያ ውስጥ እንግዲህ በጣም አሉ ከተባሉት ዶክተሮች መካከልም ማለትም ነው። ብዙ ሰዎች እንግዲህ ዶክተር ሲባል የሕክምና ዶክተር ብቻ ይመስለዋል። አብዛኛው የሚረዳው እንደዛ ነው። ዶክተር ከሕክምናም አልፎ በተለያዩ በዲግሪ ደረጃም ሰው ሲያድግ ዶክተር ይባላል ማለትም ነው። በተለይ ከሁለተኛ ዲግሪ በኋላም የዶክተሬት ዲግሪ ወይም PhD ዶክተር የሚባሉት ሁኔታም ነው የምስተዋለው። ታዲያስ ኢትዮጵያ ውስጥ ደግሞ አንዱ ተወዳጅ ከሆኑት ዶክተሮች መካከል አንዱ የሆኑት ዶክተር ወዳጅነህ ናቸው። ዶክተር ወዳጅነህ በጣም የተለያዩ አመለካከቶች አሏቸው። አመለካከታቸው በተለይ በሃይማኖት ዙሪያ በተለያዩ ነገሮች ላይ ያላቸው ነገሮች ለብዙዎች ደግሞ በተለይ በማህበራዊ ጉዳይ ዙሪያ በ mental health ወይም በኦቲዝም ተጠቂ ለሆኑት በዛ ዙሪያም ስልጠና በሚሰጡበት ጉዳይ ዙሪያ በጣም እምቅ እውቀትና ችሎታ እንዳላቸውም ነው። የሃይማኖቱ ጉዳይ ግን በበርካቶች ቅሬታንና ሀሳብን ያስነሳበትም ነው። ምክንያቱም እሳቸው ሙስሊምንም ኦርቶዶክስንም ጴንጤንም ሁሉንም ሃይማኖት እንደሚቀበሉም ነው። መቀበልና መውደድ ይለያያል። ለምሳሌ አሁን የሙስሊም አማኝ የሚከተለውን እምነት መከተል ወይም ኦርቶዶክስ የሚከተለውን መከተል ወይም ፕሮቴስታንት የሚከተለውን መከተል ይህ አቋም የሌለ ነገር ነው በማለት በርካቶቹ ሀሳባቸውን ሲያንጸባርቁም ነበር። ምክንያቱም እንዴት ሰው እርግጠኛ ሳይሆን ሶስቱንም በአንዴ እንዴት ደግሞም እንዴት ያመቻምቻል በማለትም ነው ዶክተር ወዳጅነህ ላይ ቅሬታ ያነሱት፣ በተለይ በሃይማኖት ዙሪያ ማለትም ነው። ከዚህ በፊት እንግዲህ የአፍሪካ ባለስልጣን ሚስት እንዳገቡ ታሪኮች ያስረዳሉ። ከዛም አልፎ እንግዲህ ዶክተር ወዳጅነህ የትዳር ህይወታቸውን በማስመልከት በኢትዮጵያ እንግዲህ እንደምታወቀው ተወዳጇና እንቁ የሆነች ዘፋኝ ጂጂ፣ የምንጊዜም ምርጥ ዘፋኝ በመባል የምትታወቀው፣ በተለይ ዘረኝነትን አጥብቃ የምታወግዝ፣ ፍቅርን፣ አንድነትን፣ መቻቻልን፣ ሰላምን የምትሰብክ አርቲስት የነበረችው ጂጂ እህት ሶፊያ ሺባባው፣ እንግዲህ እንደምታወቀው ሶፊያ ሺባባው የጂጂ ድምጽ ቁጭ ነው በጣም በሚደንቅ ሁኔታ። እሷ ግን ለጌታ ራሷን የሰጠች፣ ለጌታ ቤት እድሜ ዘመኗን ለመስጠት ማለትም ነው። ምክንያቱም ዓለም ላይ ብትሄድ ዝና በዝና የምትሆንበት ከነ መልኳ ከነ ቁመናዋ በጣም መልከ መልካም እንደሆነችም ነው። ሶፊያ ሺባባው ግን እሷ ዝናዬ ሁለመናዬ ኢየሱስ ክርስቶስ ነው በማለት በጣም በሚደንቅ ሁኔታ ወደ ጌታዋ መጥታለች። እሷ ለጌታ በዛ በሚያምር ድምጾቿ ስትዘምርም ተስተውሏል። ሶፊያ ሽባባው እንግዲህ በአንዳንዴ ጊዜ እንግዲህ የህይወት ውጣ ውረድ ላይ ምናልባት አንዳንዴ ደግሞ መጽሐፍ ቅዱስ ላይ በደንብ Bible ground ያለማድረግም በርካቶች በተለይ ደግሞ በትዳር ዙሪያ የሚሆኑት ነገርም ዶክተር ወዳጅነህ አንዱ ቅሬታ በርካቶች እያነሱ ያሉት ስለ ትዳር እሳቸው ስልጠና እየሰጡ እንዴት በትዳራቸው መጽናት አቃታቸው የሚለውም ነገርም ነው። ብዙ ሰዎችም ጥያቄ ሲያነሱበት የነበረው። ምክንያቱም እንግዲህ አንድ ሰው ሌላ ሰው አግብቶ ሲፈታ አንድ ሰው ሲያገባ መጠንቀቅ እንዳለበት፣ ደግሞም በክርስትና ሕግ አግብቶ የፈታን ሰው ማግባት አይቻልም፣ እንደ አመንዝራም ነው የሚቆጠረው በመጽሐፍ ቅዱስ ላይ ማለትም ነው የተጻፈው። ሶፊያ ሺባባው በጣም ተወዳጅ በሆነችበት ዝማሬ ወቅት ላይ ነበረ የተጋቡት ማለትም ነው። እሷ ምርጫ በእጇ ነበረ፣ የምትወደውን በጣም ደግሞ የሚመቻትን ወንድ ቀርባ ማግባት ትችል ነበረ። ግን ያው ፍቅር ስለሆነ ደግሞ ምንም ማድረግ አይቻልም በማለትም ነው። ሌሎች እንግዲህ እንደ መንፈሳዊ ሴት ግን እንደዚህ አይነት ውሳኔ ውስጥ መግባት አልነበረባትም በማለትም ነው። በትዳር ህይወታቸውም ሁለት ልጆችን እንዳፈሩ ጭምርም ነው ሁኔታዎች የሚያስረዱት። ዶክተር ወዳጅነህና ሶፊያ ሽባባው አሁንም እንደማንኛውም እንደተጣላ ባልና ሚስት ሳይሆን እንደ ቤተሰብ ነው አሁንም የምትያዩት። ይሄ ደስ ይላል። ምክንያቱም አንዳንድ ሰዎች ከተፋቱ በኋላ ልጆቻቸውን እንደ ቤተሰብ አይተያዩም፣ እንደ ጠላት ነው የምታዩት። ልጆቻቸውንም በተንኮል በነገር ይመርዙታል ማለትም ነው። ስለ አባታቸው ጥላቻ እንዲኖራቸው ወይም አባት ስለ እናታቸው ጥላቻ እንዲኖራቸው ማለትም ነው። እነሱ ግን በፍቅርና በመቻቻል አሁንም በሰላም እየተገናኙ ስለ ልጆቻቸው ስለ ቀጣይ ምን እንደሚያስፈልጋቸው ውይይት እንደሚያደርጉ ጭምርም ነው። ታዲያስ እንግዲህ ሰው ዶክተር በጣም በህዝብ ዘንድ ተወዳጅ ናቸው። በተለይ ሃይማኖትን ግን በጣም ነው የሚያከብሩት። ሁሉም የሚከተለውን ይከተላሉ ማለት ግን መዘዝ እንዳለውም ነው።
በርካቶቹም ሀሳባቸውን ሲያነሱም የተስተዋለው። ዶክተር ወዳጅነህ እንግዲህ በተለያዩ በአሜሪካ፣ የተለያዩ አውሮፓ፣ የተለያዩ ዓለም ክፍል እየዞሩ ትውልደ ኢትዮጵያኖችን ስልጠና በመስጠትም የታወቁ ናቸው። ሰሞኑን እንግዲህ ወደ ምድረ አሜሪካ ስልጠና ሄዶ ነበረ። ሰሞኑን በሄዱበት ሰዓት ላይ ያልተጠበቀ ዝርፊያ ገጥሟቸዋል። በኦክላንድ አሜሪካ state ውስጥ በጣም ባልተጠበቀ ጊዜና ሰዓት በጣም የዘራፊዎችና የሌቦች ከተማ፣ በተለይ ሌቦች ከሚበዙበት ከተሞች መካከል አንዱ እንደሆነ ጭምርም ትራምፕ እንግዲህ እዛ ኮማንዶ ወይም guard በጣም ጥበቃ ያስፈልጋል እዛ አካባቢ ከተሞች ላይ መድባለሁ ማለታቸውም የምታወስም ነው። ታዲያስ ሰሞኑን እንግዲህ እሳቸው ከስልጠና መልስ ካፌ ባረፉበት ሰዓት ላይ፣ ግብዣ በሄዱበት ሰዓት ላይ መኪናቸው ተሰብሯል። መኪናቸው ተሰብሮ እቃ ተወስዶባቸዋል። እንግዲህ በዚህ ኦቲዝም እና በ mental ወይም አይምሮ ተጠቂ ለሆኑት በዛ ዙሪያ ስልጠና እየሰጡ ባሉበት ሰዓት ላይ ስልጠና ሰጥቶ ለምሳ ከወጡ በኋላም ነበረ እንደዚሁ መኪናው የተሰበረባቸው። ምን አይነት እቃ እንደተወሰደባቸው አይታወቅም። ምናልባት ወሳኝ ፋይል ይሁን አይሁን የምታወቀው ነገር የለም። በቀጣይ አሁንም ወደ አሜሪካ አትላንታና የተለያዩ ስቴቶች ላይ ስልጠናቸውን እንደሚሰጡ ጭምርም ነው የአደባባይ መረጃዎች የሚያሳዩት ማለትም ነው። ዶክተር ወዳጅነህ በህዝብ ዘንድ በጣም ተወዳጅና እንቁ ከሆኑት የኢትዮጵያ ያሉ ከተባሉት በተለይ በታሪክ ዙሪያ የሚያጠኑና ድንቅ ዶክተር፣ ለትውልድ በርካታ ነገሮችን በመተንተን የሚታወቁ፣ ማህበራዊ ሚዲያ ላይ ሲወጡ በጣም ቁም ነገር አዘል የሆኑት ትምህርትን የሚያስተላልፍ ነገሮችን እንደሚያበረክቱም ነው። ግን በሃይማኖት ዙሪያ አንድ አቋም ሊኖራቸው እንደሚገባ ጭምርም በርካቶቹም ሲያነሱም ነበረ። በቅርቡም ደግሞ ሶፊያ ጋር በመሆን በእሷ ሚዲያ ላይ በመቅረብ interview ማድረጋቸውም የሚታወስ ነው። በቃለ መጠይቁ ላይ በርካቶች ትምህርት እንደወሰዱበትም ግልጽ ነው። ስለ ህይወታቸው፣ ስለ ራሳቸው፣ ስለ ሃይማኖታቸው መጠየቃቸውም የአደባባይ መረጃዎች ናቸው። አንዳንዴ ኦርቶዶክስ አንዳንዴ ጴንጤ ሆኖ የሚቀጥሉበት በአንድ አቋም ይጽኑ በማለትም ነው በርካቶቹም ሀሳባቸውን ሲገልጹም የነበሩት። በተለይ ሲተነትኑም ደግሞ የሁሉንም አምላክ መቀበል ልክ ነው ወይ የሚለው ነገር በርካቶችም ጥያቄ ያስነሱበትም ነው። የሙስሊም፣ የኦርቶዶክስ፣ የጴንጤ የተለያዩ ሃይማኖቶችን እምነት አምላክ የሚያመልኩትን አምላክ መቀበል ወይ አንዱን ሳይመርጥ እንዴት ነው በአንዴ ሶስት የተለያዩ ቦታ የሚመለከው ወይም በማለትም ነው እሳቸው አንድ አቋም የያዙ በማለት ሀሳባቸውና ቅሬታቸውን ሲያነሱም ነበረ። እሳቸው ደግሞ እንግዲህ አሁንም አቋማቸው ያው እንደሆነና በተለይ በሃይማኖት ዙሪያ ደግሞም በርካቶቹ ለምን ያመቻምቻሉ፣ ለምን አንድ አቋም አይኖራቸውም በማለትም ሲገልጹም ነው የተስተዋለበትን ክስተትን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። እንግዲህ አሜሪካ ላይ የገጠማቸው ዝርፊያ ላይ ምንም እሳቸው እንዳልሆኑ በወጡበት ሰዓት ነው የመኪና በርን በመገንጠል ገብቶ እቃቸውን የዘረፉባቸው የደረሱን መረጃዎችን በማስመልከትም ለእናንተ ይዤላችሁ የመጣሁት። እስካሁን አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።